ሀይሚና ብሩክ ዝግጅታቸውን ጨርሰው በአዲስ መጡ ማለት ነው። Wow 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 ብያለሁ። ብሩክን ምንድን ነው ሁሌም ፊታቸውን እያዞርክ የምትመጣ እኛን ለማጨለል ፈልገህ ነው? ዛሬ ግን እርግጠኛ 100% ሀይሚ ነች። ስለዚህ ምንም እኛ ልታጨልለንና ዛሬ ልታሳብደን አትችልም ብሩክ ማለት ነው። ሀይሚዬ ነች ጸጉሯን አጥቁረው wow በጣም ደስ ይላል የምር። በጉጉት ስንጠብቃቸው የነበሩት ሀይሚና ብሩክ ዛሬ በአዲስ ቪዲዮ ከች ብለዋል ማለት ነው። እንኳን ደስ አላችሁ ስጠብቋቸው የነበረ ማለት ነው። በጣም ደስ ብሎኛል እኔ ስለመጡ ማለት ነው። ትናንትና ራሱ ስንጠብቅ ስንት ቀናቸው እንዴ እንዴ አስጠብቃችሁን፣ አስደነገጣችሁን፣ ተደብቃችሁ መሄዳችሁ መሰለን። አሁንማ እኮ ለመናገር ከብዶን ነው እንጂ ብሩክ በቃ ሀይሚን ማለት ነው ይዟት ጠፋ ብለን ዛሬ ባትመጡ ሀይሚን ይዟት ጠፋ ብለን ቪዲዮ ልንሰራ ነበርና ዛሬ በአዲስ ስለመጣችሁ ደስ ብሎናል ማለት ነው። በጣም ደስ ይላል። እንግዲህ ዛሬ ብሩክ ዛሬም ፊቷን አዙሮ ከምታምር ቆንጅዬ ከሀይሚ ጋር መጥቷል ማለት ነው። ዛሬማ ሌላ ናት ልትልና አይገባም። በነገራችን ላይ ቆንጆ መሆን ከባድ ነው እና ቆንጆ ወንዶችን እንግዲህ ብዙ ሴቶች ይከተሉታል እና ዛሬም አዲስ ነገር አለ አላለም። ኧረ ብሩክ ተው እንጂ እውነት ዛሬማ እንደው ሁላችንም ልታሳብደን ነው እንዴ? ዛሬ ሀይሚ ናት በቃ 100% ማለት ነው። ምንም ጥርጥር የለውም። ይኸው ፊቷን አዙሮ ጸጉሯን አጥቁረዋለች። ሀይሚ በጣም አምሮባታል። እንግዲህ ዝግጅታቸውን ጨርሰው ሊሄዱ ነው ማለት ነው። በጣም ደስ ይላል እውነት ለመናገር በጣም ጠፉ ግን በጣም ማለት ነው። እንግዲህ ብሩክ ያው ቡታጅራ ነበር፣ አዲስ አበባ ገባ፣ ተገናኙ። ሀይሚዬ ደግሞ ዝንጥ ብላለች ማለት ነው ከሚባለው በላይ wow! ዛሬ ስለመጡ ደስ ብሎኛል። እንግዲህ በብሩክ ቤት እንጠብቃለን ማለት ነው። ዛሬ ጠብቁ ማለት ነው። ያበደ ቪዲዮ ነው የሚለቀቀው፣ ማንም ሰው እንዳይቀር ማለት ነው። እንግዲህ ዛሬ ጉዟቸውን ይነግሩናል ማለት ነው። ሄዱ ወይስ ቀሩ የሚለውን ዛሬ መቅረት አይቀሩም፣ ግን ለመቼ እንደሆነ ቀኑ ለስንት ቀን እንደሆነ ሀይሚስ ተፈቀደላት ወይ? ሀይሚ ደግሞ ማስፈቀድ አለባት ግድ ነው ማለት ነው። ቤተሰቦቿ ያው ይፈቅዱላታል ብዬ አስባለሁ። እንግዲህ ለ4 ቀን ወይ ለ5 ቀን የተባለው እና ደግሞ ማን አብሮ ይሄዳል የሚለውንም እነሱ ይነግሩናል ማለት ነው። ዋናው መምጣታቸው ነው። በጣም ጠፍተው ነበር እውነት ሀይሚ ራሱ በጣም ጠፍታለች በቻናሏ፣ ብሩክም እንደዚሁ ማለት ነው። እና prank ቪዲዮ ከሰራ ወዲህ አልመጣም ማለት ነው። ብቻ ሁላችሁም በጉጉት ስትጠብቁት የነበረው የዛሬው ያበደ ቪዲዮ ነው የሚሆነው እና በፍጹም ከሀይሚ ውጭ ሌላ ሰው አይሆንም ዛሬ ማለት ነው። ምንም ሀይሚ ነች። ጸጉሯ ደግሞ እንዴት ነው የሚያምረው አጥቁረው ማለት ነው። Wow ብያለሁ። ሰላም ሳልላችሁ ነው ዘው ብዬ ገባሁት። ሰላም ቤተሰቦች እንዴት ናችኋለሁ? ሰላማችሁ ብዛ በያላችሁበት እያልኩኝ በአዲስ ቪዲዮ ከች ብያለሁ በነብሩ እና ውድ ቤተሰቦች የዛሬው ያበደ ያበደ ነው። በቃ ዛሬ በጉጉት ስንጠብቅ የነበረው ቪዲዮ ነው የተለቀቀልን። ሀይሚዬ እንደዚህ እምር ድምቅ ብላ ነው የመጣችው ከብሩክ ጋር ማለት ነው። Wow ብያለሁ። እውነት ሁላችንም ስንጠብቅ ነበርና እንግዲህ ባለፈው በሰራው prank ብዙ audience ተቀይሟል። ዛሬ ይቅርታ እንደሚጠይቅም ተስፋ አለኝ ማለት ነው። ምክንያቱም ብዙ ተቀይመዋል እኔን ጨምሮ ማለት ነው። ሀይሚዬ ሀይሚ ላይ ሌላ የታገቢኛለሽ ቀለበት ተንበርክኮ ሲያቀርብላት ሁላችንም ቅር ብሎናል። ነገር ግን prank ስለሆነ ምንም ችግር የለውም። ያው ኦዲየንስም ቢቀየምም ይቅርታ ይጠይቅ ብለዋል ብዙ audience ኦች ማለት ነው። ዛሬ እንግዲህ ብሩክ ይቅርታ እንደሚጠይቅም ተስፋ አለኝ ማለት ነው። ያው በይቅርታ የሚያምን ልጅ ነው ብሩክ ማለት ነው። እንዴት እንዳማረባቸው ዛሬ እንግዲህ ብዙ አዳዲስ ነገር ነው የሚነግሩን። አንደኛ ለስንት ቀን ነው የሚሄዱ፣ ሁለተኛ የት ነው የሚሄዱት የሚለውም ማለት ነው። ሁለታቸው ነው የሚሄዱ ወይስ ሀሰን አብሯቸው ይሄዳል? ሀሰን አብሯቸው ቢሄድ ደስ ይለኛል። ምክንያቱም ያው እንግዲህ ሰው ፍጹም አይደለም እና ያው አብሯቸው ከአንድ ሁለት ይሻላል በሚለው ማለት ነው። ጊዜው ማስተማማኝ ስላልሆነ እንግዲህ ባህር ዳር ነው ሀዋሳ ነው የሚሄዱ የሚለውንም በዚያው ምናይ ይሆናል። ቤተሰብስ ፈቀዱላት ወይ ለሀይሚ ይፈቅዱላታል ብዬ ተስፋ አረጋለሁ። ለምን ያው እና አብርሽ ያውቃሉ እንግዲህ ከብሩክ ጋር ያላቸው እውነተኛ ነገር ማለት ነው። እና ብሩክ ደግሞ ታማኝ ነው፣ አደራውን ይወጣል። ስለዚህ ዛሬ ማንም ሰው እንዳይቀር በብሩክ ቤት ማለት ነው። ተጠርታችኋል ማለት ነው። ስትጠብቁት አረ ጠፉ በየ comment ኡ ብትሄዱ ማለት ነው። ሀሰን ቤት፣ ቤካ ቤት፣ የትኛውን ቤት ብትሄዱ ትናንት ራሱ ሀብትሽ ቪዲዮ ለቆ ነበርና ጠቅላላ ማለት ነው። አንዲትስ ምንድን ነው ያለች? ያን ወንድምህን 10 ጊዜ ግረፍና ባክህ ወደ ሸገር ላክልን፣ ሀይሚ እኮ በቃ ጠፋች በሱ የተነሳ እያለች ሲያስቁን ነበርና በየ comment ኡ ማለት ነው። ለምን ጠፉ ብሩክና ሀይሚ ለምን ጠፉ? ምን ሆነው ነው? ብሩክ ለምን አይሄድም? በነገራችን ላይ ሀይሚ ቪዲዮ እስከዛሬ ያለቀቀችው ብሩክን እየጠበቀች ነው። ይሄ ሀቅ ነውና ያው አብረው ሊሄዱ ስለሆነ በአንድ ቪዲዮ መለቀቅም ስላለበት እንደገና ደግሞ audience ይጠብቃል ከነሱ ማለት ይሄዳሉ ስለተባለ የመጨረሻውን አጥጋቢ ውጤት ስለሚጠብቅ ይሄዳሉ አይሄዱም የሚለውን አብረው ተመካክረው ቪዲዮ ሰርተው ስለሆነ የሚለቁት። እንግዲህ ዝግጅቱ በጣም ጊዜ ወስዷል። ምን ለአመት ነው እንዴ የምትሄዱት? ለ3 ቀን ወይ ለ4 ቀን ነው እኮ የምትሄዱት። እና ብቻ ግን ደስ ይላል። ዛሬ ሀይሚ በጣም ነው ያማረባት። Wow ብያለሁ። የእውነት እንደው አይለያችሁ፣ ፍቅሩን ያብዛላችሁ። እንደው አብራችሁ ብትሆኑ አብራችሁ ብትዘልቁ ደስ ይለናል። እና ደግሞ የተወሰነ ነገር የምለው አለኝ ስለ audience ማለት ነው፣ ራሴን ጨምሮ የብሩክና የሀይሚ አድናቂዎች ብዙ የምትጨናነቁ አላችሁ። ሀይሚ በጣም ነው የምትወደው የምታፈቅረው፣ ብሩክ ግን ብላችሁ ብዙ ጥያቄ የፈጠረባችሁ አላችሁ። አንዳንዴ እኮ ሰዎች አይናገሩም ማለት ሀይሚም ተናግረዋለች በመድኃኒቲቱም ማለት ነው። ብሩክ ብዙ ነገር ብዙ ጊዜ አያወራም፣ ግን ደግሞ ያሰበውን ነገር ይፈጽማል ብላለች። እና ስለዚህ ብሩክ በሚዲያ ሀይሚን አፈቅራታለሁ ብሎ ላይናገር ይችላል፣ በዚህ ሰዓት በዚህ ወቅት ማለት ነው። ስለዚህ ብዙ ባታስጨንቋቸው፣ የፈለጉትን ቢሰሩ ብቻ አብረው ይምጡ፣ አብረው ይሆኑ፣ ጓደኝነታቸው ይጠንክር። ፍቅር እኮ ከመላመድ ነው የሚመጣ አይደለም የሚባለው። ስለዚህ ብዙ ባታጨናንቋቸው የሀይሚም የብሩክም ደጋፊዎች በተለይ የብሩክ ማለት ነው እና ብዙ ጥያቄ ፈጥሮባቸዋል። ለብሩክ ለእሷ ቦታ የለውም ምናምን የምትሉም ስላላችሁ ብሩክ መናገር ሁሉንም በሚዲያ መናገር አይጠበቅበትም። ማለት ሙያ በልብ ነው የሚባል ነገር አለና በቃ አርቆም ስለሚያስብ ብዙ አላማዎችን እሱም ማሳካት ይፈልጋል። የእናቱን ቃልም መፈጸም ይፈልጋል። ሀይሚን ብዙ ራዕይ አላት፣ ብሩክም እንደዛው ደግሞ ገና ልጆች ናቸው። ስለዚህ በቃ ይስሩ፣ አሁን እንዲሰሩ ተዋቸው ይስሩ ማለት ነው። የሚቀጥለውን ነገር ደግሞ እነሱ ነው የሚወስኑት። እኛ ባልነውም ብቻ ሳይሆን እነሱ ነው የሚወስኑት። እንዴ በጣም ነው የሚዋደዱት። በጣም ብሩክም ይወዳታል፣ ሀይሚም ትወደዋለች። ስለዚህ ትወደዋለች። ስለዚህ ሁለቱ ይለያያሉ ብዬ አላስብም። ምንም ቢሆን ማለት ነው ስለሚዋደዱ እና ብዙ ባናጨናንቃቸው፣ የምሬን ነው የምላችሁ፣ ብዙ ባናጨናንቃቸው በቃ free ሆነው ቢሰሩ። እንዲህ አንድ ሰው እኮ ለመኖር መስራት አለበት አይደለ? ለወደፊቱ ያለውን አላማ ለማሳካትም እኮ መስራት አለበት። እና አሁን ላይ አብረው ጠንክረው ከሰሩ እንዴት ነው እነሱ ጓደኝነት የማይሆኑበት? ዋናው ችግሩ ግን ከተለያዩ ነው። ከተለያዩ በአንዳንድ ነገር በቃ audience ተረጋግታችሁ እየደገፋችሁ አብረው እንዲሰሩ free አድርጓቸው፣ በ free time ይስሩ ማለት ነው። አመሰግናለሁ።